ስለዚህ ማለዳ ስለ እሁድ ፕሮግራም ስለነበረን ጊዜ ጌታ እናመሰግናለን። አምልከናል። አሁን ደግሞ እግዚአብሔርን ቃል እንመለከታለን። ማቴዎስ ምዕራፍ 1 ከ1 ጀምሮ ላንብበውና መልእክቴን እናገራለሁ። የዚህ ቀን ማለዳ በኢየሱስ ስም አነበዋለሁ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ይሁዳንና ወንድሞቹን ወለደ። ይሁዳ ከትዕማር ፋሬስና ዛራንን ወለደ። ፋሬስ ኤስሮምን ወለደ። ኤስሮም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብ ነአሶንን ወለደ። ነአሶን ሰለሞንን ወለደ። ሰለሞን ከራኬብ ቦዔዝን ወለደ። ቦዔዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይ ንጉሥ ዳዊትን ወለደ። ንጉሥ ዳዊት ከኦርዮ ሚስት ሰለሞንን ወለደ። ሰለሞንም ሮብዓምን ወለደ። ሮብዓም አብያን ወለደ። አብያ አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥ ኢዮራምን ወለደ። ኢዮራምም ዖዝያን ወለደ። ዖዝያ ኢዮአታምን ወለደ። ኢዮአታም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስ ምናሴን ወለደ። ምናሴ አሞጽን ወለደ። አሞጽም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኮንያ ሰላትያን ወለደ። ሰላትያ ዘሩባቤልን ወለደ። ዘሩባቤል አብዩን ወለደ። አብዩ ኤልያቄምን ወለደ። ኤልያቄም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪያምን ወለደ። አኪያም አልዮድን ወለደ። አልዮድም አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን የኢየሱስ ክርስቶስ ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስ የወለደችውን የማርያምን እጮኛ ዮሴፍን ወለደ። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ኢየሱስ ክርስቶስ ትውልድ 14 ትውልድ ነበር ነው ይላል። እንግዲህ እዚህ ጋር አንድ ተደጋጋሚ የተጠቀሰች ቃል አለች። ወለደ፣ ወለደ፣ ወለደ የሚል። መብዛት የሚመጣው እንግዲህ ከመውለድ ነው። መብዛት የሚመጣው ለዚህ ነው። እግዚአብሔር በዘፍጥረት ላይ ብዙ ተባዙ፣ ምድርን ሙሏት፣ ግዟት ያለው። ስለዚህ በመውለድ የሚመጣ አሁን ያነበብኑት የዘር ሐረግ የኢየሱስ ክርስቶስ ትውልድ ሐረግ ነው። ይሄ እዚህ ያየነው 42 በሶስት ተከፍሎ 14 14 14 አድርጎ 42 ትውልድ አይተናል። እንግዲህ ኢየሱስ ክርስቶስ እንዴት እንደመጣ፣ የማን ልጅ እንደነበረ፣ ሐረጉ ከየት እንደመጣ፣ የትውልድ ሐረጉ በዚህ ቦታ ላይ በግልጽ ተቀምጧል። ቁጥር 18 ላይ የምንመለከተው ኢየሱስ ክርስቶስ እንዴት እንደተወለደ፣ አባቱ ማን እንደሆነ፣ እንደተጸነሰ እስከ ቁጥር 25 ያለውን ደግሞ አነበውና እዚህ ውስጥ ያለውን ሐሳብ ስለ አንድ ሰው ትኩረት አድርገን እናወራለን። የጻድቅ ሰው ሕይወት ምን ይመስላል? የጻድቅ ሰው ሕይወት፣ ርዕሴ የጻድቅ ሰው ሕይወት የሚል ነው። እንዲህ ይላል ከቁጥር 18 ጀምሮ፣ የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስሙ ሊተዋት አሰበ። እሱ ግን ይህንን እያሰበ ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህ አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛን ማርያምን ለመውሰድ አትፍራ አለው። ልጅ ትወልዳለች፣ እሱም ሕዝቡን ከኃጢአታቸው ያድናቸዋል። ስሙን ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜው እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር የሚል ነው። ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እነሆ እጮኛውን ወሰደ፣ የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙን ኢየሱስ አለው ይላል። በዚህ በስብከቴ መሃል አንድ ነገር ላንሳ። ማርያም ልጅ የላትም ለምትሉ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ይላል። አላወቃትም የምትለዋ ቃል ያው ብዙ አይነት እውቀት ቢኖርም ነገር ግን እዚህ ጋር ያለችው እውቀት ስለ ግብረ ስጋ ግንኙነትን የምታወራው። አዳም ሚስቱን አወቃት፣ ጸነሰች ይላል። ለካ ማወቅ ማለት መተባበር ነው፣ አንድ ስጋ መሆን ነው። ስለዚህ ዮሴፍ አላወቃትም ነበር የበኩር ልጇን እስክትወልድ የሚል ቃል አለው። በዚህ ቦታ ላይ አንድ እጮኛ ያለው ዮሴፍ የሚባል ሰው ጎላ ብሎ እናያለን። እጮኛው ጸንሳ መጣች። አገባታለሁ ብሎ እየጠበቀ ሳለ አንድ ቀን አገባታለሁ ነገሮች ሲስተካከሉ ሲሰካኩ ኮንዶሚኒየም ሲወጣልኝ ቤት ሰርቼ ቤት ተከራይቼ ብሎ በሀሳብ እየኳተነ እያለ እጮኛው ግን አርግዛ መጣች። ወይ ጉድ! የእኛ ዘመን ወንድ ቢሆን ኖሮ ምን ያደርጋት ይሆን? የዘመኑ የተጫጨ ወንድ ቢሆን ምን ያደርጋት ይሆን? ዮሴፍ ግን እጮኛው ዮሴፍ፣ እጮኛዋ ዮሴፍ ጻድቅ ሆኖ ይላል። አንድ ነገር ያስቀምጣል እዚህ ቦታ ላይ ጻድቅ የምትል ቃል። ጻድቅ ሆኖ ሊገልጣት፣ ሊያጋልጣት፣ በአደባባይ ሊያወጣት አላሰበም ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ ሁለት የተጫጩ ወንድና ሴቶች፣ ወንድ ለወንድ አይደለም፣ ሴት ለሴት አይደለም፣ ወንድና ሴት ተጫጭተው ሳለ እዚህ ቦታ ላይ እሷ ጸንሳ መጣች።
ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ የሚል ቃል አለ። የሚሄድበት መንገድ፣ የሚጓዝበት መንገድ፣ አኗኗሩ፣ አካሄዱ ሰውን የሚያራቁት አይደለም። ሰውን ወደ አደባባይ ራቁትን የሚያሳይ አይደለም። የሰውን ገበና አደባባይ የሚያወጣ አይደለም የጻድቅ ሕይወት። ዮሴፍ በስውር ሊተዋት አሰበ ይላል። እኔማ ምንም ነገር ታድርግ ይቺ እጮኛዬን ለወጋሪ አሳልፌ አልሰጣትም አለ በልቡ። ምክንያቱም ዘመኑ የብሉይ ኪዳን ዘመን ነው። አይታችሁ ከሆነ ያቺ ስታመነዝር የተገኘ ሴት ወደ ኢየሱስ አመጡና ኢየሱስ አቤት፣ እቺ ሴት በሕጋችን መሰረት ስታመነዝር ተገኝታለች፣ አንተ ምን ትላለህ አሉት። በልባቸው ውስጥ ቋጥኝ ድንጋይ ይዘው እኔ ምን ላይሆን ግንባሯን ነው ማሳረፍ፣ አንተስ? እኔ ደግሞ እግሯን ነው እያለ ሲቋምጥ፣ ጨካኝ ትውልድ፣ ጨካኝ አስተሳሰብ፣ ርኅራኄ የሌለበት ውስጡ። ኢየሱስ አንተ ግን ምን ትላለህ? ሕጋችን እንደዚህ የሚሉ ሰው እንደዚህ ያደረጉ ሰዎች በድንጋይ ተወግራ ትሙት ይላል። አንተ ምን ትላለህ አሉት። እኔማ ከእናንተ መካከል ኃጢአት የሌለባት የመጀመሪያውን ድንጋይ ያሳርፍባት አላችሁ። ሁሉም ሰው ነጣቂ እንደነበረ፣ ሁሉም ሰው አመንዝራ እንደነበር፣ ሁሉም ሰው ሌባ እንደነበር። ሳምንት እዚህ ቦታ ሌባ ብዬ ሰብኬ ነበር። አቤት ስብከቴ መሬት አይወድቅም። ኢየሱስ እንዲህ አለ፣ ከእናንተ መካከል ያላመነዘረ ያሳርፍባት የመጀመሪያውን ድንጋይ አለ። ከእናንተ መካከል ኃጢአት የሌለበት ግንባሯን ይበላታል። ሁሉም ሰው የልቡን ገበና የልቡን ሸፍኖ ነው የመጣው። ገለጥ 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 አደረገላቸው በጸጋ ቃል። ሁሉም ሹልክ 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 እያለ ወጣ። ኢየሱስ እንዲህ አለ፣ ሂጂ አለ። መጀመሪያ መፍታት ነው ስራው። የታሰሩትን መፍታት ሲችልበት
ሃሌሉያ።
ሂጂ አላት። መጀመሪያ ቃል ቀጠለና እንደዚህ አለ፣ ደግመሽ ኃጢአትን አትስሪ አላት። የጸጋ ቃል እንደዚህ ነው። ጸጋ ቃል ሲያወጣ ኢየሱስ እንዲህ ያለው ሂጂ አላት። Wow ስትል ደግመሽ ግን ኃጢአትን አትስሪ አላት። ምን ማለት ነው ሲባል ይመስለኛል ዘፍጥረት ምዕራፍ 3 ላይ መጀመሪያ ያመነዘረችው ሔዋን ናት ከእባቡ ጋር። ስለዚህ አዳምን መጀመሪያ ያሳሳተችው ሔዋን ናት። ደግመሽ ኃጢአትን አትስሪ አላት ኢየሱስ። አያችሁ አሳሳቾች ወንዶች አይደሉም። ስለዚህ ኢየሱስ ክርስቶስ እዚህ ቦታ ላይ የጻድቅ ሰው ሕይወት የምናወራው፣ አዎ፣ በመሃል ላይ ሰባኪ።
አትሰናከሉ። ስለዚህ ኢየሱስ ሊወለድ ነው።